ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። ኢንሻአላህ ዛሬም አጠር ያለች ጽሑፍ ይዤላችሁ ቀርቤያለሁ። ከልባችሁ እንድታዳምጡኝ እጋብዛለሁ። ነገር ግን like፣ share፣ subscribe ማድረግዎን አይርሱ። ይህ የሚዲያ አጠቃቀምህ መርምር ይላል ርዕሱ። ከሙሲባዎቹ ሁሉ ትልቁ ሙሲባ ማለት ወንጀልህን በአደባባይ በሚዲያ ለቀህ አጀልህ ደርሶ መሞትህ ነው። ወንጀልህ በዓለም ዙሪያ እየዞረ ይታያል፣ አንተ ግን ሞተሃል። አላህ የወፈቃቸው ሰዎች መልካም ነገር አሰራጭተው ከሞቱ በኋላ ያንን መልካም ስራ አይተው ሰዎች በተከተሏቸው ቁጥር አጅር ሲያገኙ፣ አንተ ግን ያሰራጨኸውን መጥፎ ስራ አይተው በተከታተሉና በተሳሳቱ ሜምበሮችና ተከታዮች ቁጥር ወንጀል ይከትሃል። አላህ ሙስተዓን ሰው እንዴት የራሱ ወንጀል እንሰት ለሌሎች የወንጀል ስበብ ሆኖ እንዲቀጣ ይፈቅዳል። ሁበይብ አልፋሲይ እንዲህ አለ፣ እድለኛ ሰው ብሎ ማለት ሲሞት ወንጀሉ አብሮት የሚሞት ሰው ነው። የተገላለጠና የሚፈትን ፎቶ የምትለቁ ሴቶች፣ ሙዚቃ እያቀናበራችሁ የምታሰራጩ ሰዎች፣ በማይረባ ነገር የሰውን ጊዜ የምትገድሉ ሰዎች፣ ጭፈራና አህለወት የምታስፋፉ ሰዎች፣ ለሳንቲም፣ ለክብር፣ ለታዋቂዎችና ለዝና ብላችሁ አኼራችሁን በዱንያ የሸጣችሁ ሰዎች ሆይ አስቡበት። የአላህ መልእክተኛ እንዲህ ብለዋል፣ ወንጀላቸውን በአደባባይ ያወጡ ሰዎች ሲቀሩ ኡመቶቼ ሁሉ ይማራሉ ብለዋል። ነገ አላህ ፊት ቀርበህ ከመዋረድህና አሳማሚ ቅጣት ከመቅመስህ በፊት ሚዲያ አጠቃቀምህን ፈትሽ። እስከ ዛሬ ያሰራጨኸውን በትኩረት መርምር። ዛሬ እድሉ አለህ። እስትግፋር በማድረግ ወደ አላህ መመለስ ትችላለህ። ያሰራጨኸውን መጥፎ ነገር መሰረዝ ትችላለህ። ጸጸት በማይጠቅም ቦታ ቀን ከመጸጸት በፊት ዛሬውኑ አስብበት። ስላዳመጣችሁኝ አመሰግናለሁ። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ እላለሁ። በድጋሚ ወሰላሙ አለይኩም ወራህመቱላሂ።